የሐዋሳ ከተማን በሚመጥን መልኩ የተገልጋይ እርካታን ማዕከል ያደረገ የቢሮ አደረጃጀት እውን ለማድረግ በልዩ ትኩረት እየሰራ መሆኑን የሐዋሳ ከተማ አስተዳደር አስታወቀም። የሐዋሳ ከተማ አስተዳደር ህንፃን የተገልጋይ እርካታን ከፍ የሚያደርግ፣ ለሰራተኞችም ምቹ የስራ አካባቢን መፍጠር በሚያስችል መልኩ ለማደራጀት ያለመ የምክክር መድረክ በዛሬው ዕለት በሐዋሳ ከተማ ተካሂዷል። መድረኩን የመሩት የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ እንዳሉት፣ የቢሮ አደረጃጀቶች የከተማዋን እድገት በሚመጥን መልኩ የተገልጋይ እርካታን ማዕከል ያደረጉ እንዲሆኑ ለማድረግ በልዩ ትኩረት እንደሚሰራም አስታውቀዋል። እንደ ከንቲባው ገለጻ በከተማ አስተዳደሩ ሁሉንም አገልግሎቶች በአንድ ማዕከል መስጠት የሚያስችለውን የሐዋሳ ከተማን አስተዳደር ህንጻም በአዲስ መልክ በማደራጀትና የካይዘን ፍልስፍና ተግባራዊ በማድረግ የከተማዋን ደረጃ በሚመጥን መልኩ ፈጣንና ቀልጣፋ አገልግሎት አሰጣጥን መሰረት ባደረገና ለሰራተኞችም ምቹ የስራ አካባቢን መፍጠር በሚያስችል መልኩ በአጭር ጊዜ ውስጥ አደራጅቶ ወደ ስራ ለመግባት ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል። በምክክር መድረኩ ለውቢቷ ሐዋሳ ተጨማሪ ውበትን ያጎናጸፈው የሐዋሳ ከተማ አስተዳደር ህንፃን ምድረ ግቢን የማስዋብ፣ የደህንነትና ጸጥታ ስራዎችን አስተማማኝ ማድረግ፣ የውሃ የመብራትና ሌሎች አገልግሎቶችን ማዘመን፣ ተገልጋይ ተኮር የተሟላ ብሎም ደረጃውን የጠበቀ አገልግሎት መስጠት የሚያስችሉ ምቹ ሁኔታዎችን በመፍጠር ላይ ያተኮሩ ሀሳቦች የተነሱ ሲሆን ለተግባራዊነቱም ከሁሉም ባለድርሻ አካላት የተውጣጣ አስፈጻሚ ኮሚቴ ተዋቅረዋል። በሐዋሳ ከተማ አስተዳደር እየተከናወኑ ያሉ የመሰረተ ልማት ስራዎች በተያዘላቸው የጊዜ ገደብ ተጠናቀው ለአገልግሎት ክፍት እንዲሆኑ ሁሉም ባለድርሻ አካላት የበኩላቸውን እንዲወጡ ከተማ አስተዳደሩ ጥሪ አቀረበም። የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬን ጨምሮ በየደረጃው ያሉ የከተማ አስተዳደሩ አመራሮች በከተማዋ በመከናወን ላይ ያሉ የልማት ስራዎችን ጎብኝተዋል። የሐዋሳ ከተማ አስተዳደር ከንቲባ በጉብኝቱ ወቅት እንዳሉት፣ የሐዋሳ ከተማን ይበልጥ ውብና ማራኪ በማድረግ በሀገርና ዓለም አቀፍ ደረጃ የቱሪዝም ከተማነቷን ለማረጋገጥ በሁሉም ዘርፍ የተጀመሩ የልማት ስራዎች ከተማዋን በሚመጥን ልክና ጥራት በተያዘላቸው የጊዜ ገደብ እንዲጠናቀቁ ሁሉም ሊረባረብ እንደሚገባ አሳስበዋል። ለዚህም ስኬት ሌትና ቀን እየሰሩ ያሉ ተቋራጮችንና ባለሙያዎችን ማበረታታት ይገባል ያሉት ከንቲባው፣ በየደረጃው ያሉ አመራሮች ለፕሮጀክቶቹ መጠናቀቅ ሁኔታዎችን በማመቻቸትና የሚጠበቅባቸውን ሁሉ በማድረግ ከጎናቸው ሊቆሙ እንደሚገባም አስገንዝበዋል። በከተማዋ እየተከናወኑ ያሉ የልማት ስራዎች እንደ ሀገር ለተያዘው የብልጽግና ጉዞ ትልቅ ማሳያዎች ናቸው ያሉት የሐዋሳ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ካሱ አሩሳ፣ የህብረተሰቡን የመልማት ጥያቄን መሰረት አድርገው እየተሰሩ ያሉ እነዚህ ፕሮጀክቶች በተያዘላቸው የጊዜ ገደብ እንዲጠናቀቁ አበክረው እንደሚሰሩም አስረድተዋል። በጉብኝቱ ላይ የተሳተፉ የሐዋሳ ከተማ አስተዳደር የስራ ኃላፊዎችም የተጀመሩ ፕሮጀክቶች በተያዘላቸው የጊዜ ገደብ እንዲጠናቀቁ የድርሻቸውን እንደሚወጡ አስታውቀዋል።